ጋብቻ እንደ ተቋሙ በሁሉም ዘንድ የተከበረ መሆን አለበት። ባገባውም ባላገባውም፣ ጋብቻ በተሳካለት፣ ጋብቻ ባልተሳካለት ጭምር በሁሉ ዘንድ ጋባት ወይም ጋብቻ ክቡር መሆን አለበት። ሻሎም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ስለ ጋብቻና ትዳር አጭር ነገር አስተላልፍላችኋል። እኔ መጋቢ ኤርሚያስ ተዘራ እባላለሁ። ይህ የጸጋው ቃል ሙላት ቤተክርስቲያን የጸጋው ቃል ማህበራዊ ሚዲያ አገልግሎታችን በዩቲዩብ፣ ፌስቡክ፣ ኢንስታግራም እና ቲክቶክ ታገኙናላችሁ። Subscribe፣ like እያደረጋችሁ ለሌሎች መልእክቱ እንዲደርስ share ማድረግን አትርሱ። ስለ ጋብቻ የመጀመሪያ ዛሬ ልነግራችሁ የምፈልገው በጣም ወሳኝ ልንረዳው የሚገባው ነገር የዕብራውያን ጸሐፊ ለአይሁዶች ያስቀመጠላቸው ጠንካራ ሀሳብ ነው። ዕብራውያን ምዕራፍ 13 እንደዚህ ይላል፣ መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችና አመንዝሮች ግን እግዚአብሔር ይፈርድባቸዋል ይላል። ይሄ ቃል ለምንድን ነው ለዕብራውያን መጻፍ ያስፈለገው? ዕብራውያኖች በአስተሳሰባቸው በአእምሯቸው ውስጥ አራት ሴት እስከ ማግባት ድረስ ያስባል። ከአንድ በላይ ጋብቻን በተለያየ መንገድ ያስባል። ደግሞ መፋታትም ከፈለጉ ደግሞ የፍቺዋን ጽሕፈት ሰጥቶ መፋታት እንዳለባቸው ሙሴ ስለነገራቸው እነሱ በዚህ አስተሳሰብ ላይ ነው ያሉ። የአዲስ ኪዳን እግዚአብሔር ገና ከመጀመሪያ ጀምሮ ያስብ የነበረው የጋብቻ ሀሳብን ለመቀበል በጣም ዘግይተዋል። በማቴዎስ ወንጌል፣ በማርቆስ ወንጌል ላይ፣ በሉቃስም ላይ ኢየሱስ ክርስቶስን የአይሁድ ምሁራኖች መጥተው ጠይቀውታል። ሰው በሆነ ምክንያት ሚስቱ መፍታት ይችላል ወይ ብለው እና ኢየሱስ ክርስቶስ እንደዚህ አላቸው፣ ሙሴ ምን አላችሁ? ሙሴማ የፍቺዋን ጽሕፈት ሰጥቶ መፍታት ይችላል ብሎ አለን አሉ። ይህ ስለ ልባችሁ ጥንካሬ ነው። እግዚአብሔር ግን ከመጀመሪያ አንድን ወንድ ለአንድ ሴት ነው የፈጠረው። ስለዚህ ወደፊት ሰው እናትና አባቱን ይተዋል፣ ከሚስቱም ጋር አንድ ይሆናል። ወደፊት አንድ ናቸው እንጂ ሁለት አይደለም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው ብሎ አንድነታቸው የጸና አንድነታቸው የጠበቀ መሆኑን አስምሯል። እነዚህ ሰዎች በሆነ ምክንያት አንዳንድ ችግሮች ካሉ መፋታት ቀላል ነገር ነው ለነሱ። ይሄን አስተሳሰብ ነው ኢየሱስ ክርስቶስ ይሄ አይደለም የመጀመሪያ የእግዚአብሔር ሐሳብ፣ ይሄ ስለ ልብ ድንዳኔ የመጣ ነገር ነው። የዕብራውያን ጸሐፊ ለነዚህ ከአይሁድ እምነት ወደ ክርስትና ለመጡ በዘር ሐረጋቸው አይሁዳዊ ለሆኑ ዕብራውያን ለሆኑ ሰዎች መጋባት በሁሉ ዘንድ ክቡር ይሁን ወይም ጋብቻ በሁሉ ዘንድ ይከበር። ልብ በሉ፣ ስለ ተጋቢዎች አይደለም የሚያወራው፣ ስለ ተቋሙ ነው የሚያወራው። ጋብቻ በሁሉ ዘንድ መከበር አለበት ብሎ ተቋሙን ነው። የሆኑ ደካማ የሆኑ ፍጹማን ያልሆኑ በልዩ ልዩ መንገድ ድክመት ያለባቸው የሚነጫነጩ፣ የሚነታረኩ፣ ሌሎችም ችግሮች ያሉባቸው ጥንዶች ሊሆኑ ይችላል። ነገር ግን ከነዚህ ሰዎች የተነሳ የጋብቻን ክቡርነት ማውረድ አይቻልም። ጋብቻ እንደ ተቋሙ በሁሉም ዘንድ የተከበረ መሆን አለበት። ባገባውም ባላገባውም፣ ጋብቻ በተሳካለት፣ ጋብቻ ባልተሳካለት ጭምር በሁሉ ዘንድ ጋባት ወይም ጋብቻ ክቡር መሆን አለበት። ለምንድን ነው ጋብቻ ክቡር መሆን ያለበት? እንግዲህ ኢየሱስ ክርስቶስ ስለ ጋብቻ ሲጠይቁት ወደ መጀመሪያው ነው መልሶ የላካቸው እና እኔም ወደ መጀመሪያው ልላካቸው። ዘፍጥረት ምዕራፍ 1 እግዚአብሔር ሰውን እንፍጠር አለ፣ በመልኩ በምሳሌው ፈጠረው። በመልኩ በምሳሌው ሲፈጥር ወንድና ሴት አድርጎ ፈጠራቸው። ስለዚህ እግዚአብሔር ማንን ይመስላል? ወንድና ሴትን ይመስላል። ይሄ ማለት ወንድምና እህትን አይደለም፣ አክስትና አጎትን አይደለም፣ አባትና ልጅን አይደለም። ይሄ ማለት ባልና ሚስትን። ስለዚህ ጋብቻ ክቡርነቱ ተቋሙ ከተመሰረተበት ዓላማ ይጀምራል። ጋብቻ የሚባለው ተቋም የተመሰረተው የእግዚአብሔርን መልክ ለመግለጥ፣ እግዚአብሔር ለትውልድ ራሱን ለመግለጥ ያቋቋመው ተቋም World Vision አይደለም፣ የተባበሩት መንግስታትን አይደለም፣ ልዩ ልዩ NGO ዎችን አይደለም፣ እንዲያውም ካስፈለገ ማህበረሰብንም አይደለም። እግዚአብሔር መጀመሪያ ያቋቋመው ተቋም ቤተሰብ ነው። እግዚአብሔር የሚያውቃቸው ሁለት ተቋሞች አሉ፣ ቤተክርስቲያንና ቤተሰብ። ከዚያ ውስጥ የመጀመሪያው ቤተሰብ ነው። ለአንድ የቤተክርስቲያን መሪ ለሚሆን ሰው ቤቱን በሚገባ የሚያስተዳድር የአንዲት ሴት ባል ይሁን ብሎ እንደ መስፈርት የሚያስቀምጠው ቤተሰብን ነው። ምክንያቱም ጋብቻ ቤተሰብ የእግዚአብሔርን መልክ ለትውልድ ለማሳየት የተመሰረተ ተቋም። የጋብቻን ተቋምነት ክቡርነት እግዚአብሔር ከመጀመሪያው ሲያመለክት በምዕራፍ 2 ላይ እንደዚህ አለ፣ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ስለዚህ ጋብቻ ክቡር ነው ስንል ሰው እናትና አባቱን እንዲተው የሚያስወስን፣ ከእናትና ከአባት የምናስቀድመው፣ እናትና አባትን ትተንለት የምንገባበት ክቡር ነገር ነው። ምክንያቱም እዚያ ላይ የእግዚአብሔር መልክ አለ። በአገልግሎታችን የእግዚአብሔርን ኃይል ልንገልጥ እንችላለን። ሙታን ብናስነሳ፣ አጋንንት ብናስወጣ፣ ሰዎችን ብንፈውስ የእግዚአብሔርን ኃይል እንገልጣለን። መልኩን ግን አንገልጥም። ልዩ የማስተማር ጥበብ፣ የምክር ጥበብ፣ የማስተዳደር ጥበብ በጣም excellent የሆነ ነገሮች ቢኖሩ በዚህ የእግዚአብሔርን ጥበብ እንገልጣለን፣ መልኩን ግን አንገልጥም። መልኩ የተቀመጠው ጋብቻ ላይ። ለአገልጋዮች፣ ለአማኞች ሁሉ ይሄን ለምትሰሙኝ በአጠቃላይ የዛሬው መልእክቴ እናንተ ለእግዚአብሔር እንኖራለን የምትሉ ሰዎች ከጀርባችሁ ያለው የእግዚአብሔር መልክ እንዳይበላሽ ትዳራችሁን አክብሩ። ጋብቻ ክቡር ነው። ከግለሰብ ተነስታችሁ፣ ከአጋራችሁ ተነስታችሁ የጋብቻን ዋጋ አታውርዱ። ጋብቻ እንደ ተቋም ክቡር ነው። የተሻለና ፍጹም ለማድረግ በሕይወታችሁ የተሰጣችሁን ተልእኮ ለመፈጸም ራሳችሁን አትጉ። ልጸልይላችሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይሄንን ስለሚሰሙኝ ሰዎች፣ ስላገቡም ስላላገቡም ሰዎች እጸልያለሁ። እግዚአብሔር ሆይ ያላገቡ ሰዎች የሌሎችን ትዳር በማየት ለጋብቻ ያላቸው ዋጋ እንዳያንስ ስለ ጋብቻ መገለጥንና መረዳትን ስጣቸው። ደግሞም መተማመን ያለውን ጋብቻ እንዲመሰርቱ የሚወዱትን ራሳቸውን አሳልፈው የሚሰጡለትን ሰው እንዲያገኙ እጸልይላቸዋለሁ። ደግሞ በጋብቻ ውስጥ ላሉ ሰዎች ትዳራቸውን መምራት የሚችሉበት ጥበብ፣ ትዳራቸውን ማስተዳደር የሚችሉበት ጥበብ፣ በጋብቻ ውስጥ ደስተኛ ሆነው ለሌሎች ያንተን መልክ ማሳየት የሚችሉበት ጸጋ እንዲበዛላቸው እጸልያለሁ። የመለያየት መናፍስቶችን በኢየሱስ ስም ከዚህ ሰዓት ጀምሮ ከትዳራቸው እንዲነቀል አዛለሁ። ሰላም ይሁን፣ መጣበቅ ይሁን። በቋንቋ፣ በስሜት፣ በእቅድ፣ በአስተዳደር፣ በልጅ አስተዳደግ፣ በቤተሰብ ግንኙነት መግባባት ይሁንላችሁ በኢየሱስ ስም አሜን። የጸጋው ቃል ሙላት ቤተክርስቲያን፣ እኔ መጋቢ ኤርሚያስ እባላለሁ። እወዳችኋለሁ። ሻሎም።